የሦስተኛው ዓለም ጦርነት አብሪ ጥይቶች።
150, engine ahead 15 knots.
Chinese warships off the coast of Taiwan.
President Joe Biden and European leaders have repeatedly stated that they want to avoid a broad
Dangerous new levels as Vladimir Putin orders Russian troops to begin tactical nuke drills.
Применение, в каком случае применять. У нас есть ядерная доктрина.
እስራኤል፣ ዩክሬንና ታይዋን።
They play games with the Americans and 12 other nervous Pacific nations.
A dire warning of a potential invasion that could plunge the world into yet
אנחנו פועלים באין ספור דרכים כדי להחזיר את החטופים.
President Volodymyr Zelensky's visit to France for D-Day celebrations, Macron pledged to send Mirage 2000 warplanes to Ukraine.
Time for this war to end.
As a civilian, you feel like the only thing you can do is wait for updates on what will happen next.
ከደጅ የቆመው ሦስተኛው የዓለም ጦርነት።
G1, G2, close up, clear away.
NATO foreign ministers met in Geneva, pledging to continue the struggle for as long as needed to help Ukraine defeat Russia.
Provide 13 rounds. Roger, going loco.
ከሁለተኛው የዓለም ጦርነት ወዲህ በአውሮፓም ሆነ በሌሎች ክፍለ አህጉራት ለ80 ዓመታት ያህል የሰፈነው አንጻራዊ ሰላም ቢደፈርስ ከቀዝቃዛው የዓለም ጦርነት አያልፍም ተብሎ ይታመን ነበር። ራሽያ በፋሽስትነት የፈረጀችውን የዜሌንስኪን አገዛዝ በኃይል ለመቀየር ወረራውን ስትጀምር በቀናት ግፋ ቢል በሳምንታት ውስጥ ዩክሬንን ትቆጣጠራለች ተብሎ ተጠብቆ የነበረ ቢሆንም ጦርነቱ ዓመታትን እያስቆጠረ ተዋንያንን እያበዛ ሌሎች ሀገራትን ስቦ እያስገባ እየተባባሰ ይገኛል። ኔቶ እነ ፈረንሳይና አሜሪካ በብዙ መቶዎች ቢሊዮን የሚያወጡ የጦር መሳሪያዎችን ለዩክሬን እያጎረፉ፣ ስልጠና እየሰጡ፣ በጀት እየደገፉ በጦርነቱ በተዘዋዋሪ እየተሳተፉ ይገኛል። የዩክሬንን ጦር በተዋጊ አውሮፕላን፣ በክሩዝ ሚሳይል፣ በመድፍ፣ በአጠቃላይ በትጥቅና ስንቅ እየደገፉ የፈለጉትን ያህል ድል ማግኘት ባለመቻላቸው ሰሞኑን ዩክሬን ራሽያ ውስጥ ያሉ የጠላት ኢላማዎች እንድታጠቃ ፈቅደዋል። በዚህ መሰረት ዩክሬን ካለፈው ወር ጀምሮ ራሽያ ውስጥ ያሉ ኢላማዎችን መደብደብ ጀምራለች። የራሽያ አጸፋ የከፋ ስለሚሆን መዘዙ ከወዲሁ ስጋት ፈጥሯል። የተከበራችሁ የሳሎን ቲዩብ ተከታታዮችና ቤተሰቦች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን የእስራኤል የጋዛ ወረራና ይህን ተከትሎ ከኢራን፣ ከዮርዳኖስ፣ ከሶሪያና ከነሁቲ አማጽያን ጋር የተፈጠረው ውጥረት፣ በቻይናና በነ ፊሊፒንስ የተፈጠረው ግብግብና ታይዋንን የምትወር ከሆነ አሜሪካ በቀጥታ ወደ ጦርነት እንደምትገባ መዛቷ ሦስተኛውን የዓለም ጦርነት አይቀሬ አስመስሎታል ይለናል። የተለያዩ ምንጮችን ጠቅሶ ጽፎልናልና እነሆ አቀርብላችኋለሁ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ለሦስተኛ የዓለም ጦርነት ዝግጅት ከጀመረ ሰነባበተ። አባላቱም እንደዚሁ። የብሪታንያ መከላከያ ሚኒስትር ግራንት ሻፕስ በዚያ ሰሞን ባደረጉት ንግግር አገራቸው በሚቀጥሉት 5 ዓመታት ውስጥ ከቻይና፣ ሩሲያ፣ ኢራንና ሰሜን ኮሪያ ጋር ለሚደረገው ጦርነት መዘጋጀት አለባት ብለዋል። ሌሎች ወገኖች ደግሞ ከኢኮኖሚያዊ እድገት ይልቅ ለወታደራዊ አቅም ግንባታ ትኩረት መስጠት አርቆ የማየት ችግር ነው ብለው ያምናሉ። ይሁንና አሜሪካና ብሪታንያ ዘመናዊ የጦር መሳሪያዎችን ተማምነው ከነ ቻይና ጋር ወደ ጦርነት ቢገቡ ለእያንዳንዱ አሜሪካዊ ወይንም ብሪታንያዊ ወታደር 8 የጠላት ወታደር ይገጥመዋል ወይም አሰላለፉ 1 ለ8 ይሆናል ማለት ነው።
ብሪታንያ ለጦርነት እየተዘጋጀች ባለችበት አየርላንድ ደግሞ ከቻይና ጋር ጥብቅ የኢኮኖሚና የዲፕሎማሲያዊ ግንኙነት በመመስረት ላይ መሆኗ ጂኦፖለቲካ ምን ያህል ውስብስብና ባለብዙ ፍላጎት መሆኑን ያመለክታል። ኔቶ ባለፈው ሳምንት ለሦስተኛው የዓለም ጦርነት ልምምዶችን እንደሚጀምር አስታውቋል። ለዚያውም ወደ ኒውክሌር ጦርነት ሊያድግና ዓለምን ሊያጠፋ ለሚችለው ጦርነት። የብሪታንያ የመከላከያ ሚኒስትር ሻፕስ በጠላትነት የፈረጇቸው ሀገራት አንድ ላይ ሲደመሩ 8.2 ሚሊዮን መደበኛ ወታደሮችና ተጠባባቂዎች አሏቸው። ከዚህ አንጻር ብሪታንያ 73 ሺህ፣ አሜሪካ ደግሞ ከ1 ሚሊዮን ብዙም ያልተሻገረ ወታደርና ተጠባባቂ ኃይል ብቻ እንዳላቸው ይነገራል። ለዚህ ነው አሰላለፉ 1 ለ8 የተባለው። ችግሩና ጥያቄው እነዚህን ወታደሮች ከማሰልጠኛና ከካምፕ ወደ ግንባር በምንና እንዴት እናጓጉዛቸው ነው። የብሪታንያ ባህር ኃይል ሰሞኑን ወደ ቀይ ባህር ሊያደርገው የነበረውን ጉዞ በባህርተኞች እጥረት የተነሳ ሰርዟል። እንደ አሜሪካ ሁሉ የእንግሊዝ ጦርም በከፍተኛ የወዶ ገብ ምልምል እጥረት የተነሳ የሰው ኃይሉ እየተመናመነ ይገኛል። የብሪታንያ መከላከያ ሚኒስትር ሻፕስ በ5 ዓመታት ውስጥ ሦስተኛው የዓለም ጦርነት ሊቀሰቀስ ስለሚችል መዘጋጀት አለብን ባሉት መሰረት ታዲያ በእነዚህ አጭር ዓመታት በጦሩ የሚስተዋለውን የሰው ኃይል ችግር መቅረፍ ይቻላል። በቻይናና በህንድ፣ በራሽያና በሰሜን ኮሪያ ግን በአንድ የክተት አዋጅ ሚሊዮኖችን መመልመል ይችላሉ። ኔቶ በዩክሬን አማካኝነት ከራሽያ ጋር በሚያካሄደው የውክልና ጦርነት አቅሙን አይቷል። ዛሬ በዩክሬን እየሆነ ያለው በአንድ የኔቶ አባል አገር ላይ ነገ ቢሆን ኔቶ እንደተጠቃ ስለሚቆጠር ወደ ጦርነት መግባቱ ስለማይቀር በዞር ዋራ ከራሽያ ጋር እየተፈታተሸ ነው። የዩክሬን ማፈግፈግ በመጨረሻም ከተሸነፈች ለኔቶና ለአጋር ሀገራት የሚያስተላልፈው እንድምታ ከባድ ከመሆኑ ባሻገር ፑቲን የልብ ልብ ተሰምቷቸው ሌላ ሀገር እንዳይወሩ ጦርነቱ በዩክሬን አሸናፊነት እንዲደመደምና ለሌሎች አምባገነን አገዛዞች መቀጣጫ እንዲሆን ስለሚፈለግ ከዩክሬን ጎን መቆምን መርጧል። ካለፉት ጥቂት ዓመታት ወዲህ ከቻይና ጋር የሚፈጠሩ ዲፕሎማሲያዊ መቆራቆሶች፣ የቃላት ጦርነቶችና በደቡባዊ ቻይና ባህርና በታይዋን በሚስተዋሉ የውክልና መጎሻሸሞች ብዙዎችን እያሳሰበ ይገኛል። ቁጥራቸው ቀላል ያልሆነ ተንታኞችም ምዕራባውያን ለማይቀረው ዘርፈ ብዙ ጦርነት ተዘጋጁ እያሉ ይገኛል። የሦስተኛው የዓለም ጦርነት ይህን ይመስላል። "This is what World War Third will look like" በሚል ርዕስ በታይም መጽሔት PW እና ኦገስት ኮል በጋራ ባስነበቡ መጣጥፍ፣ በነገራችን ላይ የሳይንሳዊ ልቦለድ ማለትም Ghost Fleet: Novel of the Next World War ደራሲም ናቸው። የአሜሪካና የቻይና የጦር መርከቦች ከመድፍ እስከ ክሩዝ ሚሳይሎችና ሌዘር ድረስ እየታኮሱ በባህር ላይ ይዋጋሉ። ስውር የሆኑ የሩሲያና የአሜሪካ ተዋጊ ጀቶች በሮቦቶች እየበረሩ በአየር ላይ ይተናነቃሉ ወይም dog fight ያደርጋሉ። የበይነ መረብ ሰርሳሪዎች ወይም ሰርጎ ገቦች በቻይና ሻንጋይና በአሜሪካ ሲሊከን ቫሊ መሽገው የሳይበር ውጊያውን ያጧጡፋሉ። ለነገሩ ማታ ነው ድሌ ብሎ ግዳይ ለመጣልና ለመጨፈር በህዋ ላይ የሚደረጉ ውጊያዎች ወይም space wars ይወስናሉ። ይህ ልቦለድም ነገ በገሃዱ ዓለም ሊከሰት የሚችል በዓለማችን ላይ ያንዣበበ አደጋ ነው። የሀያላን አገራት ጦርነት የ20ኛው መቶ ክፍለ ዘመን ዕጣ ፈንታ ይወስናል። በነገራችን ላይ ሁለቱ የዓለም ጦርነቶች በ10 ሚሊዮኖች የሚቆጠሩ ሰዎችን ሕይወት የቀጠፉ ሲሆን በእግራቸው የተተካው የዓለማችን የቀዝቃዛው ጦርነት ደግሞ ከጂኦ ፖለቲካ እስከ ስፖርት ድረስ ያለውን መልክዓ በየነ ቀረጸ። በ21ኛው መቶ ክፍለ ዘመን መጀመሪያ ላይ ደግሞ የሦስተኛው የዓለም ጦርነት ፍርሃት ቆፈን መጣሁ መጣሁ እያለን ነው። ሆኖም ያ የገፈፈ የመሰለን የጦርነት ዳመና እንደገና መዳመን ጀምሯል። ራሽያ የዩክሬንን መሬት መውረሯ። በቀይ ከዋክብት ያጌጡ የራሽያ አውሮፕላኖች ያለማቋረጥ የአውሮፓን ድንበሮች መቃኘት ኔቶን ከምንጊዜም በላይ ጥንቃቄ እንዲያደርግና ራሽያን በጥርጣሬ እንዲመለከት አስገድዶታል። ከ1980ዎቹ አጋማሽ ጀምሮ ኔቶ አይኑን ከራሽያ ላይ ላለማንሳት ወስኗል። እያንዳንዱን እርምጃዋን በንቃት ይከታተላል። በፓስፊክ ውቅያኖስ ውስጥ አሜሪካና አዲሱ ኃያል ሀገር ቻይና እልህ አስጨራሽ የጦር መሳሪያ ውድድር ላይ ተፋጠዋል። ቻይና ባለፉት ዓመታት ውስጥ ከየትኛውም ሀገር በበለጠ ብዙ የጦር መርከቦችንና የጦር አውሮፕላኖችን የሰራች ሲሆን፣ ፔንታጎን ግን ትኩረቱን የተሻሻሉ ቴክኖሎጂዎችን መታጠቅ ላይ አድርጓል። ቻይና ከዚህ መሳ ለመሳ የሳይበር ጦርነት ልምምድ እያደረገች ይመስላል። በዚህ ዘርፍ በስፋት እየታጠቀችም ነው። በቅርቡ በአሜሪካ የሰው ኃይል አስተዳደር ቋት ላይ የፈጸመችው የበይነ መረብ ስርሰራና የመረጃ ምንተፋ የሳይበር ጦርነት አዲሱ አውደ ግንባር መሆኑን የሚያመላክት ነው። ቻይና የግዛቴ አካል ነው በምትለው ደቡባዊ ባህር ሰው ሰራሽ ደሴት መገንባቷና ከነ ፊሊፒንስና ከአሜሪካ ጋር ከቃላት ጦርነት አልፈው ባህር ላይ መተነኳኮሳቸው፣ ቻይና አንድ ቀን ታይዋንን ወርሬ ጠቀልላለሁ ስትል መዛቷና በቀጠናው ከፍተኛ ወታደራዊ እንቅስቃሴ እያደረገች መሆኗ ጦርነቱን አይቀሬ አስመስሎታል። እንደ አውሮፓውያን አቆጣጠር በ2014 በፐርዝ ዩኤስ ኤሽያ ማዕከል የተደረገ የሕዝብ አስተያየት እንደሚያሳየው 74% ቻይናውያን ከአሜሪካ ጋር ጦርነት ቢደረግ ቻይና ታሸንፋለች ብለው ያምናሉ። ፕሬዚዳንት ጆ ባይደን ዩክሬን የአሜሪካ የጦር መሳሪያዎችን ተጠቅማ እንደ አዲስ ጥቃት በተከፈተባት የካርኪቭ የሰሜን ምዕራብ ግዛት አጎራባች የሚገኙ የራሽያን ወታደራዊ ኢላማዎች እንድትመታ ፈቀዱ። ኔቶ፣ እንግሊዝ፣ ፈረንሳይ፣ ጀርመንና ፖላንድ አበክረው ዩክሬንን ባስታጠቋት የጦር መሳሪያዎች የራሽያን ጥቃትና ወረራ ለመከላከልና ለመመከት ራሽያ ውስጥ ያሉ ወታደራዊ ኢላማዎች እንድትመታ የፈቀዱ ሲሆን፣ አሜሪካ ግን የጦር መሳሪያዎቿ ድንበር ተሻግረው ራሽያ እንዳይመቱ ገደብ ጥላ ቆይታለች። ራሽያ በካርኪቭ ግንባር ጦርነት ከፍታ በአጭር ጊዜ ውስጥ በርካታ ስትራቴጂያዊ ቦታዎችን መቆጣጠሯና ግስጋሴዋ መቀጠሉ ባይደንን ሐሳባቸውን እንዲቀይሩ አስገድደዋል ይለናል ሲኤንኤን። ለባይደን ቅርበት ያላቸው የዋይት ሀውስ ባለሥልጣናት ፕሬዚዳንቱ ዩክሬን የአሜሪካ ጦር መሳሪያዎችን ተጠቅማ በራሽያ ኢላማዎች ላይ አጸፋዊ ምት እንድታሳርፍ ይሁንታን ቢሰጡም፣ ዩክሬን በካርኪቭ ድንበር አቅራቢያ በሚገኙ የራሽያ ኢላማዎች ላይ ብቻ እንድትወሰን ማዘዛቸውን ገልጸዋል። ኪየቭ የራሽያ ጦር በካርኪቭ ግንባር እያደረገ ያለውን ግስጋሴ ለመግታት አሜሪካ የጣለችውን ገደብ እንድታነሳ ስትወተውት እንደነበር፣ በገደቡ የተነሳ ዩክሬን የራሽያ የጦር መሳሪያ መጋዘን፣ የሎጂስቲክ ማዕከሎች በካርኪቭ ድንበር የቅርብ ርቀት ላይ እንደሚገኙ እያወቀች አጸፋዊ እርምጃ ከመውሰድ መቆጠቧን ታወሳለች። ይሁንና የባይደን አስተዳደር ዩክሬን ከ320 እስከ 482 ኪሎ ሜትር የሚምዘገዘጉ የአሜሪካ ATACMS የተሰኙ ሚሳይሎችን ራሽያ ውስጥ ላሉ ኢላማዎች እንዳትጠቀም ገደብ መጣሉ ይታወሳል። በዩክሬንና በሩሲያ የአየር ክልል ውስጥ የሚበሩትን የሩሲያ አውሮፕላኖች ስጋት ለማስወገድ ግን የአሜሪካ ጸረ አውሮፕላን መሳሪያዎችን እንድትጠቀም የተፈቀደላት መሆኑንና በዚህም ውጤታማ መሆኗ የተመለከተ ሲሆን፣ የአሜሪካን ጸረ አውሮፕላን መሳሪያዎችን ተጠቅማ ራሽያ ውስጥ የሚገኙ ኢላማዎችን ግን ማጥቃት አትችልም ነበር። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ሳምንት አገራቸው የዩክሬንን ወቅታዊ ሁኔታ ከግምት በማስገባት አቋሟን ልታለዝብ እንደምትችል ፍንጭ ሰጥተው እንደነበር ሲኤንኤን ያወሳል። አሜሪካ ለዩክሬን የምታደርገውን ድጋፍ እንደ ጦርነቱ ተለዋዋጭ ሁኔታ እንደምታጣጥመው ብሊንከን ጠቁመው በቀጣይም ተጨማሪ የፖሊሲ ለውጦችን ለማድረግ መዘጋጀቷን ጠቁመዋል። ማክሰኞ ከጀርመኑ ቻንስለር ኦላፍ ቮልስ ጋር በተደረገው ጋዜጣዊ ጉባኤ ላይ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ዩክሬን አገራቸው የለገሰቻቸውን የረጅም ርቀት ተምዘግዛጊ ክሩዝ ሚሳይሎችንና ሌሎች የጦር መሳሪያዎችን ተጠቅማ ራሽያ ውስጥ የሚገኙ የጦር ሰፈሮችን እንድታጠቃ ፈቅደዋል። ማክሮን በብራንደንበርግ ጀርመን በሽሎስ ሜሴበርግን በጎበኙበት ወቅት የዩክሬን ከተማዎችና መንደሮች ከራሽያ በሚተኮሱ ክሩዝ ሚሳይሎች ወደ ፍርስራሽነት እየተቀየሩ እየወደሙና ንጹሐንም በግፍ እየተገደሉ መሳሪያው እያላት እጇን አጣጥፋ እንድትመለከት ማድረግ የራሽያን ወረራ ከመደገፍ ተለይቶ አይታይም ብለዋል። የጀርመኑ ቻንስለር ሾልዝ የማክሮንን አቋም በማስተጋባት ዩክሬን ዓለም አቀፉን ሕግ አክብራ በታጠቀችው የጦር መሳሪያ ራሷን መከላከልና የአጸፋ መልስ እንድትሰጥ መፍቀድ መሬት ላይ ያለውን ተጨባጭ ሁኔታ ከግምት ያስገባ ተገቢ ውሳኔ ነው ይላሉ። የባይደን አስተዳደር ዩክሬን ከአሜሪካ የተሰጣትን የጦር መሳሪያ በመጠቀም ራሽያ ውስጥ ያሉ ኢላማዎችን እንዳታጠቃ የከለከለው ጦርነቱ እንዳይስፋፋ በመስጋት ነበር። ስጋቱ እንዳለ ቢሆንም ዩክሬን ካርኪቭን የመከላከል ወታደራዊ ስትራቴጂ ጠቀሜታ ወሳኝ መሆኑን በመወትወቷና በነኔቶና ፈረንሳይ ግፊት አሜሪካ ይዛው የቆየችውን አቋም እንድትቀይር መፍትሄ ሆኗል። ብሊንከን በዚህ ወር መግቢያ ላይ ዩክሬንን በጎበኙበት ወቅት ዩክሬን ራሽያ ውስጥ ያሉ ወታደራዊ ኢላማዎችን ማጥቃት ስለሚኖረው ወታደራዊ ጠቀሜታ ከተብራራላቸው በኋላ ዩክሬን ራሷን እንድትከላከል ገደቡ መነሳት እንዳለበት ስላመኑ ገደቡ በተወሰነ ደረጃ ሊነሳ ችሏል። በዚህ ሳምንት መጀመሪያ ላይ አንድ የአውሮፓ ዲፕሎማት ጫናውና ውትወታው ስለበረታ አሜሪካ ፖሊሲ ላይ ለውጥ ማድረጓ እንደማይቀር ፍንጭ ሰጥተው ነበር ይለናል ሲኤንኤን። ራሽያ በካርኪቭ ግንባር የተጠናከረ ጥቃት ከሰነዘረችበት የግንቦት ወር መግቢያ ጀምሮ የአሜሪካ የጥምር ኃይሉ አዛዥ ብራውን፣ የብሔራዊ ደህንነት አማካሪው ጃክ ሱሊቫንና የመከላከያ ሚኒስትሩ ሎይድ ኦስቲን የባይደን አስተዳደር ፖሊሲው እንዲያጤን ጫና ሲያደርጉ ነበር። እነዚሁ ከፍተኛ ባለሥልጣናት ከአሜሪካው የአውሮፓ ምድብተኛ አዛዥ ጀነራል ክሪስቶፈር ካቮሊ ጋር ግንቦት መጀመሪያ አካባቢ ከዩክሬን አቻዎቻቸው ጋር ባደረጉት ምስጢራዊ የቪዲዮ ውይይት ዩክሬን ከካርኪቭ የራሽያ ድንበር የሚፈጸምባትን ጥቃት በመልሶ ማጥቃት መመከት ካልቻለች የራሽያ እንቅስቃሴ መግታት እንደማትችል መግባባት ላይ መድረሳቸው ነው አሜሪካንን ለዛሬው ውሳኔ ያበቃት። የኔቶ ዋና ጸሐፊ የንስ ስቶልተንበርግ ውስጥ ውስጡን ዩክሬን በተለገሳት የጦር መሳሪያ ራሽያ ውስጥ ዘልቃ ወታደራዊ ኢላማዎችን እንድትደመስስ አሜሪካንና ምዕራባውያንን ሲያግባቡ እንደነበር ሲኤንኤን ያወሳል። ዩክሬን አሜሪካና ምዕራባውያን ያስታጠቋትን የጦር መሳሪያ ተጠቅማ ራሽያ ውስጥ ሆነው ሚሳኤል እያዥጎደጎዱ የሚያጠቋትን ወታደራዊ ኢላማዎችን መልሳ እንዳታጠቃ ገደብ መጣል ዩክሬን ራሷ እንዳትከላከል ማድረግ ነው ይላሉ ዋና ጸሐፊው። ጥያቄው ኒውክሌር የታጠቀችው ራሽያስ ስትጠቃ እጇን አጣጥፋ ትቀመጣለች ወይ ነው። መልሱን በቅርብ የምናየውና የምንሰማው ስለሚሆን ላቆየውና እግረ መንገድ ይህን ታሳቢ አድርጎ የተቀረጸውን የፕሬዝዳንት ባይደን የደህንነት ስትራቴጂ በአለፍ ጠቀም እንቃኝ። ሲጠበቅ የነበረው የፕሬዝዳንት ባይደን አዲሱ የደህንነት ስትራቴጂ አሜሪካ በታሪኳ ለመጀመሪያ ጊዜ ኒውክሌር ከታጠቁት ሁለት ሀያላን ሀገራት ጋር ማለትም ከራሽያና ከቻይና ጋር መፋጠጧን ይፋ አደረገ። ራሽያ 5977፣ ቻይና ደግሞ 350 የኒውክሌር ጦር መሳሪያ ያላት ሲሆን እስከ 2030 ዓ.ም 1000 ታደርሰዋለች ተብሎ የሚጠበቅ ሲሆን አሜሪካ ደግሞ 5428 የኒውክሌር ጦር መሳሪያ እንዳላት ይነገራል። ራሽያ በአሜሪካ ደህንነት ላይ ወቅታዊ አደጋ የደቀነች ሲሆን ቻይና ደግሞ በሂደት የአሜሪካ ስጋት መሆኗ እንደማይቀር ሰነዱ ይተነትናል። የራሽያና የዩክሬን ጦርነት እየተራዘመ በሄደ ቁጥር ራሽያ የኒውክሌር ጦር መሳሪያ የመጠቀም ጉዳይን ከፍ ያደርገዋል ይላል ይሄው ሰነድ። ያው ከዩክሬን ጀርባ የእነማን ረጃጅም እጆች እንዳለበት ይታወቃል። አሜሪካ፣ ኔቶና ምዕራባውያን በውክልና ራሽያን እየወጉ ጦርነቱን እያባባሱና ወደ አዲስና መውጫ ወደሌለው ማንም አሸናፊ ወደማይሆንበት የኒውክሌር ጦርነት እያንደረደሩት ይገኛል። ፕሬዚዳንት ባይደን ራሽያ ዩክሬን ላይ የኒውክሌር ጦር መሳሪያ የምትጠቀም ከሆነ የጦርነቶች ሁሉ ፍጻሜ አርማጌዶን ይሆናል ማለታቸውን ተከትሎ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በዚህ ፈታኝ ሰዓት የሚሰጡ አስተያየቶች ጥንቃቄ ሊደረግባቸው ይገባል ሲሉ ሸንቆጥ አድርገዋቸዋል። ፕሬዚዳንት ጆ ባይደን በዚያ ሰሞን ፕሬዚዳንት ፑቲን የኒውክሌር የጦር መሳሪያ ቢጠቀም የጦርነት መጨረሻ አርማጌዶን ይሆናል ማለታቸውን ተከትሎ በነጩ ቤተ መንግሥት ክፍፍል ተፈጥሯል ይለናል በዚያው ሳምንት ለንባብ የበቃው የኒውስዊክ መጽሔት። ዋይት ሃውስ ግን የፕሬዝዳንት ባይደን ንግግር በቅርብ ጊዜ ማስረጃ ላይ የተመሰረተ አለመሆኑን በመግለጽ በገደምዳሜ ሊያስተባብል ይሞክራል። ፕሬዝዳንት ፑቲን አነስተኛም ወይም tactical ም ሆነ ከባድ ወይም strategical የኒውክሌር ጦር መሳሪያን ዩክሬን ላይ ቢጠቀም አጸፋዊ ምላሽ እንሰጣለን በማለት ፕሬዝዳንት ባይደን መዛታቸውን ተከትሎ ከፓርቲያቸውም እንደ ፈረንሳይ ካሉ አጋር አገራትም ወቀሳ እየደረሰባቸው ነው። የባይደን ማስፈራሪያ በአስተዳደራቸውና በከፍተኛ ወታደራዊ አማካሪዎቻቸው መካከል ሳይቀር ልዩነትን ቀስቅሷል። ከ50 ዓመታት በፊት በኩባ ተፈጥሮ ከነበረው የኒውክሌር ቀውስ ወዲህ ለመጀመሪያ ጊዜ የኒውክሌር ጦርነት ሊቀሰቀስ ይችላል ይላሉ በኦማሃ ኔብራስካ በሚገኝ የኒውክሌር ማዘዣ የሚሰሩ ባለሙያ። ስማቸው እንዲገለጽ ያልፈለጉ እኚሁ ሰው በመቀጠል ፑቲን የኒውክሌር ጦር መሳሪያ እንዳይጠቀም እየተደረገ ያለው ጫና ውጤታማ እየሆነ አይደለም ይላሉ። ይሁንና ይላሉ የኒውክሌር ባለሙያውና የዋይት ሃውስ ከፍተኛ ባለስልጣናት ለኒውስዊክ፣ ፕሬዚዳንት ባይደን ከኒውክሌር ጦር መሳሪያ ይልቅ ሌላ አማራጭን መጠቀም ይመርጣሉ ሲሉ ያስተባብላሉ። ለእነዚሁ ባለስልጣናት ኒውስዊክ ፑቲን የኒውክሌር ጦር መሳሪያ ቢጠቀሙ ብሎ ሲጠይቃቸው ግን አዎ ማለትን አልደፈሩም። ያም ሆነ ይህ አሜሪካ ቀድማ የኒውክሌር ጦር መሳሪያ መጠቀም የለባትም ሲሉ ይሞግታሉ። ፑቲን ኒውክሌር የሚጠቀም ከሆነ ግን መዘዙ የከፋ መሆኑን አበክሮ ማስጠንቀቅ ተገቢ ነው ይላሉ። ገና ጠብ ጫሪነትን ያባብሳል ተብሎ ዝም መባል የለበትም። ዓለማችን ከዚህ ቀደም እንደዚህ ያለ አደገኛና አሳሳቢ ሁኔታ አጋጥሟት አያውቅም ይላሉ ሌላ የደህንነት ሰው። ኒውስዊክ ጥያቄውን ቀጥሏል። ፑቲን የኒውክሌር የጦር መሳሪያ የሚጠቀም ከሆነ አርማጌዶን ይሆናል ብሎ መዛት በቂ ነው? አረ በፍጹም ይላሉ ጉምቱ የደህንነት ሰው። በአሜሪካና በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል አገራት ላይ በኒውክሌር የታገዘ ጥቃት እስካልተሰነዘረ ድረስ አሜሪካ ወደ ኒውክሌር ጦርነት አትገባም። ይልቁን ይላሉ ጉምቱ የደህንነት ሰው፣ የባይደን አስተዳደር ትኩረት የኒውክሌር ቀውሱ ቢፈጠር ምላሼ ምን ሊሆን ይችላል በሚል የመውጫ ዕቅዱ ላይ ሊሆን ይገባል። ወታደራዊና ወታደራዊ ያልሆኑ እርምጃዎችን ማለትም ራሽያን ከዓለም አቀፉ የኢኮኖሚ ስርዓት ሙሉ በሙሉ ማግለል ሌላው አማራጭ ነው። በራሽያ ከፕሬዝዳንት ፑቲን ቀጥሎ እንደ ሁለተኛ ሰው የሚቆጠሩት የቀድሞው ፕሬዝዳንትና ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ አገሪቱ ራሷን ለመከላከል ከዩክሬን ውጭ ባሉ ኢላማዎች አሜሪካንን ጨምሮ የኒውክሌር የጦር መሳሪያ ልትጠቀም ትችላለች ማለታቸው ውጥረቱን አባብሶታል።
አንድ የፔንታጎን ከፍተኛ ባለስልጣን ለኒውስዊክ ሲናገሩ ዓለም አቀፉ ማህበረሰብ ሌላ ይቅርና ራሽያ በዩክሬን ላይም የኒውክሌር ጥቃት ትሰነዝራለች ብሎ አያምንም ይላሉ። እኚሁ አስተያየት ሰጭ የፑቲን የኒውክሌር ማስፈራሪያ የዩክሬንን ጦርነት አካሄድ ለመቀየር ብቻ ሳይሆን መጀመሪያ ለአሜሪካ በማስከተል ደግሞ ለኔቶ ዩክሬንን መርዳትና ፑቲን ላይ ጫና ማሳደር የማታቆሙ ከሆነ ውርድ ከራሴ ወደ ኒውክሌር ጦርነት እንገባለን እንደማለት ነው ሲሉ ይተነትናሉ። የፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቫን በዚያ ሰሞን ሲኤንኤንን ጨምሮ በርካታ ተመልካች ባላቸው ሶስት የቴሌቪዥን ጣቢያዎች ራሽያ በዩክሬን ላይ የኒውክሌር የጦር መሳሪያ የምትጠቀም ከሆነ እስከ ዛሬ ድረስ አይታው የማታውቅ መቅሰፍት ይጠብቃታል ሲሉ አስጠንቅቀዋል። እኚሁ ባለስልጣን እንደገና በኤንቢሲ ቴሌቪዥን ላይ በመቅረብ ራሽያ ቀዩን መስመር ካለፈች ከአሜሪካ የሚጠብቃት ምላሽ የከፋ ይሆናል ሲሉ ዛቻውን ደግመውታል። የደህንነት አማካሪውን መግለጫ ለኒውስዊክ መጽሔት የተረጎሙት ወታደራዊ ተንታኞች አሜሪካ የባህር ሰርጓጅ መርከብን ልታስጠጋ፣ B-52 ቦምብ ጣይ የጦር ጀቶችን በተጠንቀቅ እንዲጠብቁ ልታደርግ ትችላለች ይላሉ። ነገር ግን እነዚህ ወታደራዊ ተንታኞች ከኒውክሌር ውጭና ለየት ያሉ ወታደራዊ አማራጮችን ማለትም የሳይበርና የህዋ ጦርነቶችን በመጠቀም ፕሬዝዳንት ፑቲን ያልጠበቁት ጥቃትን ልትከፍትባቸው ትችላለች በማለት የጦርነቱ አቅጣጫ ወደየት ሊያመራ እንደሚችል ይጠቁማሉ። ከኒውክሌር ውጭ የሆኑ መደበኛና ልዩ ዘመቻዎች ማለትም የሳይበርና የህዋ ጥቃቶችን ጨምሮ ፕሬዝዳንት ፑቲንን እስከ መግደል የሚደርሱ ጥቃቶች ጠረጴዛው ላይ ያሉ አማራጮች ናቸው ሲሉ ይገልጻሉ። የሳምንት ሰው ይበለን። ሻሎም። አሜን።